ሰላም ጤና ይስጥልን። የሪፖርተር ኢትዮጵያ ተከታታዮቻችን፣ አበይት ዜናዎችን ይዘንላችሁ መጥተናል። በዜናዎቹም ባንኮች ካፒታላቸውን እንዲያሳድጉ ማሳሰቢያ መሰጠቱን እንዲሁም በጋምቤላ 41 ኢንቨስተሮች በጥቃትና ዘረፋ ምክንያት ከስራ ውጪ መሆናቸው መነገሩን የተመለከቱ ዝርዝር መረጃዎችን ይዘንላችኋል። አብራችሁን ቆዩ። ባንኮች ካፒታላቸውን እንዲያሳድጉ ማሳሰቢያ ተሰጠ። የኢትዮጵያ የባንኮች ቁጥር 30 የደረሰ ቢሆንም ከጥቂቶቹ በስተቀር የአብዛኞቹ ባንኮች ካፒታል አነስተኛ በመሆኑ ካፒታላቸውን ማሳደግ እንደሚገባቸው የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ አስታወቁ። ዶክተር ይናገር ይህንን የገለጹት ፀሐይ ባንክ በይፋ ስራ መጀመሩ በተበሰረበት ፕሮግራም ላይ ነው። በገበያ ውስጥ ከ16 እና 17 ዓመታት በላይ የቆዩ አንዳንድ ባንኮች ሳይቀሩ ካፒታላቸውን ማሳደጋቸውን ያስታወሱት ገዢው ባንኮች ካፒታላቸውን ማሳደግ አለባቸው ብለዋል። ካፒታላቸውን ያላሳደጉ ባንኮች ከዚህ በኋላ የሚወዳደሩት ከውጭ ባንኮች ጋር ጭምር በመሆኑ ካፒታላቸውን በማሳደግ በሁሉም ዘርፍ ዝግጁ መሆን እንደሚገባቸው አሳስበዋል። የባንኮች ቁጥር 30 መድረሱን የገለጹት ይናገር ደሴ ከእነዚህ ባንኮች ጥቂቶቹ ብቻ የተሻለ ካፒታል እንዳላቸው ተናግረዋል። ፀሐይ ባንክን ስራ ለማስጀመር ካፒታሉ በቂ ቢሆንም በአጭር ጊዜ ውስጥ የተሻለ ካፒታል እንዲኖረው በማድረግ ረገድ የባንኩ አመራሮች የበኩላቸውን አስተዋጽኦ ማድረግ እንደሚኖርባቸው ዶክተር ይናገር አስታውቀዋል። ባንኮች ካፒታላቸውን የማሳደግ አስፈላጊነት ላይ አጽንኦት የሰጡት የውጭ ባንኮች ሲገቡ ተወዳዳሪ ለመሆን አንዱ አስፈላጊው ነገር ካፒታል በመሆኑ ነው ብለዋል። የውጭ ባንኮች እንዲገቡ የቅድመ ዝግጅት ስራዎች እየተከናወኑ ናቸው። እነዚህ ባንኮች የኢትዮጵያን የባንክ ገበያ ከተቀላቀሉ ውድድሩ ቀላል ይሆናል ተብሎ አይታሰብም በማለት የባንኮች ካፒታል ማሳደግ ወሳኝ መሆኑን ጠቁመዋል። ይህንን ውድድር ለማለፍ ፀሐይ ባንክም ሆነ ሌሎች ባንኮች ከዚህ በኋላ ከሀገር ውስጥ ባንኮች ጋር መወዳደር ብቻ ሳይሆን በቀጣይ ከውጭ ባንኮች ጋር ጭምር በመሆኑ ለዚህ የሚሆን በቂ ዝግጅት በሁሉም መስክ ማድረግ እንደሚኖርባቸው የብሔራዊ ባንክ ገዢው ሳይጠቅሱ አላለፉም። አዳዲስ ባንኮች ኢንዱስትሪውን እየተቀላቀሉ መሆናቸውን በማስመልከት ሲናገሩ አዳዲስ ባንኮች ወደ ባንክ ኢንዱስትሪው እየገቡ መሆናቸው ጥሩ ነው ብለዋል። የኢትዮጵያ ኢኮኖሚ እስካሁን ባለው ደረጃ እስከ 30 ባንኮች፣ 40 የማይክሮፋይናንስ ተቋማት እንዳሉት፣ የሊዝ financing ተጨምሮ ወደ 89 የፋይናንስ ተቋማት ይገኛሉ ብለዋል። ከ30 ባንኮች በተጨማሪ የተወሰኑ በምስረታ ላይ እንዳሉም ጠቁመዋል። ካለፉት 4 ዓመታት ወዲህ ከለውጥ ወዲህ በርከት ያሉ ባንኮች የተቋቋሙ መሆናቸውን አክለዋል። በመሆኑም የባንኮች ቁጥር መጨመር ለማህበረሰቡ የሚጠቅም እንጂ ምንም የሚጎዳ ነገር የለውም ብለዋል። ከዶክተር ይናገር ንግግር መረዳት እንደተቻለው ባለፉት 4 ዓመታት ብቻ 12 አዳዲስ ባንኮች ተቋቁመዋል። ከ1983 ዓ.ም እስከ 2010 ዓ.ም ድረስ የተቋቋሙ የግል ባንኮች 16 ነበሩ። ከሁለቱ መንግስታዊ ባንኮች ጋር አጠቃላይ የባንኮች ቁጥር 18 እንደነበር ይታወሳል። ስለዚህ ዘግይታችሁ የገባችሁም ብትሆኑ የእኛ ሀገር የባንክ ተደራሽነት ገና በመሆኑና ገበያውም ስላለ የፋይናንስ ተቋማት የሚያሰጋቸው ነገር አይኖርም ብለዋል። የባንክ አገልግሎት አይቶ የማያቅ የህብረተሰብ ክፍልን ተደራሽ ለማድረግ ባንኮች የማይክሮ ፋይናንስ፣ የኢንሹራንስና የሊዝ ኩባንያዎችን ማቋቋም መሰረታዊ ተደርጎ የሚታይ በመሆኑ በገበያ ደረጃ የሚያስፈራ ምንም ነገር እንደማይኖር፣ አዳዲስ የፋይናንስ ተቋማት ቢገቡ ገበያው እንደሚኖራቸው ጠቁመዋል። ፀሐይ ባንክ ብቻ ሳይሆን ከዚህ በኋላ የሚቋቋሙ ባንኮች ስለሚኖሩ የገበያ ችግር የለባቸውም ያሉት ዶክተር ይናገር የኢትዮጵያን የንግድ ሕግና የብሔራዊ ባንክ መመሪያዎችን መሰረት አድርጎ ለሁሉም ማህበረሰብ በመላ ኢትዮጵያ አገልግሎቱን በተሻለ ቅልጥፍና እየተሰጠ ከሄደ ዘግይቶ የተቋቋመን ባንክ ቢሆን ትልቅ ደረጃ ለመድረስ እድሉ ሰፊ ስለመሆኑ አመልክተዋል። ገበያው ውስጥ የቆዩ ቁጭ ያሉ ባንኮች መኖራቸውን፣ ካፒታላቸው ብዙም ያላደገ ባንኮች እንዳሉ ገልጸው ከእነዚህ ባንኮች በተሻለ ሁኔታ የቴክኖሎጂ አቅም፣ የተሻለ ሰራተኛና የተሻለ አገልግሎት አሰጣጥ ይዛችሁ ወደ ገበያ መግባት ከቻላችሁ ስኬታማ መሆን ይቻላል ብለዋል። የፀሐይ ባንክ የዳይሬክተሮች ቦርድ ሊቀመንበር አቶ ታዬ ዲበኩሉ በበኩላቸው ባንካቸው የካፒታል አቅሙን ከፍ ለማድረግ ዝግጁ መሆኑን አስታውቀዋል። በምረቃ ፕሮግራሙ ላይ እንዳመለከቱትም የባንኩን ካፒታል ከማሳደግ አንጻር የኢትዮጵያ ብሔራዊ ባንክ ያስቀመጠውንና ዝቅተኛ መነሻ ካፒታል የሆነውን 5 ቢሊዮን ብር በአጭር ጊዜ ውስጥ ለማሟላት እቅድ ይዞ በመስራት ላይ ይገኛል ብለዋል። በሀገራችን የባንክ አገልግሎት ተደራሽነት፣ አካታችነት እንዲሁም በቴክኖሎጂ አጠቃቀም ዙሪያ ሰፊ ክፍተት እንዳለ ይታወቃል ያሉት የቦርዱ ሊቀመንበር ይህንን ክፍተት በመመልከት ከዘመኑ ጋር የሚሄድ የባንክ አገልግሎት በመስጠት የኢትዮጵያ ኢኮኖሚ እድገት ላይ የራሱን ተጽዕኖ የማሳረፍ ተልዕኮን አንግቦ የባንክ ኢንዱስትሪውን የተቀላቀለ መሆኑን ገልጸዋል።
ፀሐይ ባንክ ባለፈው ቅዳሜ 30 ቅርንጫፎቹን በአንዴ በማስጀመር ስራ የጀመረ መሆኑን የገለጹት የባንኩ ፕሬዝዳንት አቶ ያሬድ መስፍን ቅርንጫፎቹ 50 እንደሚደርሱና በበጀት ዓመቱ መጨረሻ ላይ ደግሞ 100 ቅርንጫፎችን ለማድረስ ታቅዶ እየተሰራ ነው ብለዋል። ባንኩ ቴክኖሎጂን በመጠቀም በተለይ ለአነስተኛ ተበዳሪዎች ብድር በማቅረብ ላይ ትኩረት አድርጎ የሚሰራ መሆኑንም ጠቁመዋል። ፀሐይ ባንክ ከሌሎች የሀገሪቱ ባንኮች በተለየ 373 ባለ አክሲዮኖችን ይዞ የተቋቋመ ሲሆን ወደ ስራ የገባውም በእነዚሁ ባለ አክሲዮኖች በተከፈለ 734 ሚሊዮን ብር እና በተፈረመ 2.9 ቢሊዮን ብር ካፒታል ነው። ፀሐይ ባንክ አገልግሎት መጀመሩን አስመልክቶ ለአራት የተለያዩ የበጎ አድራጎት ድርጅቶች 1.6 ሚሊዮን ብር ድጋፍ አድርገዋል። በጋምቤላ 41 ኢንቨስተሮች በጥቃትና ዘረፋ ምክንያት ከስራ ውጪ መሆናቸውን ተናገሩ። ኦነግ ሸኔና የደቡብ ሱዳን ኃይሎች ባደረሱት ጥቃትና ዘረፋ 41 የሰፋፊ እርሻ ኢንቨስተሮች ከስራ ውጪ መሆናቸውን ተጎጂዎች ተናገሩ። በክልሉ ሰፋፊ እርሻ እያለሙ የነበሩት እነዚህ አርሶ አደሮች ያልተሰበሰበ ሰብላቸውን ጨምሮ ብዙ ንብረት እንደወደመባቸው ለሪፖርተር ተናግረዋል። በክልሉ መንግስት በኩል ጉዳት አጣሪ ኮሚቴ ተቋቁሞ ለአርሶ አደሮቹ ካሳ ለመክፈል እንቅስቃሴ መጀመሩ ተሰምቷል። ዋነኬና ኮሞ በሚባሉ የሰፋፊ እርሻ ልማት አካባቢዎች 41 ኢንቨስተሮች መሬት ተረክበው በሰሊጥ፣ ማሾ፣ በቆሎ፣ ማሽላና ጥጥ በመሳሰሉ ሰብሎች ልማት ከ2006 ዓ.ም ጀምሮ ተሰማርተው መቆየታቸውን ተናግረዋል። ይሁን እንጂ የኦነግ ሸኔ ኃይሎች ጥቃት ማድረሳቸውን ተገን በማድረግ በእነዚህ የእርሻ መንደሮች ዙሪያ ሰፍረው የቆዩ የደቡብ ሱዳን ስደተኞች ዘረፋ እንደፈጸሙባቸው ተናግረዋል። አርሶ አደሮቹ በተናበበ በቂ ዝግጅት በተደረገበት ጥቃት ሀብት ንብረታቸው እንደወደመባቸው የተናገሩ ሲሆን ጉዳቱ ከባድ ሆኖ ሳለ አንዳንዶች በጥቃቱ የወደመው 5 ሚሊዮን ብር የሚገመት ንብረት ነው ብሎ መናገራቸው እንዳሳዘናቸው ተናግረዋል። ራሳቸው ሰገድ፣ ነጋ ቢያድግልኝና ስማቸው ካሳ የተባሉ ኢንቨስተሮች በጋራ ሆነው ለሪፖርተር በስልክ እንደገለጹት በዚህ ጥቃት በእርሻ ላይ ተቀጥረው የሚሰሩ ከ60 የማያንሱ ሰራተኞች ታግተው መወሰዳቸውን ጠቁመዋል። የጉዳቱ ሁኔታ ገና በመጣራት ላይ መሆኑንና የካሳ ሂደቱም እንዳልተጠናቀቀ ያስረዱ ሲሆን በአንዳንድ ሚዲያዎች የሚዘገበው የጉዳት ግምት ሐሰትና አሳሳች ነው ብለዋል። የኔ 300 ሄክታር በጥጥና 200 ሄክታር በበቆሎ የተሸፈነ የ500 ሄክታር ማሳ ከነካምፑ ወድሟል ሲሉ የተናገሩት ኢንቨስተር ራሳቸው አጣሪ ኮሚቴ በቦታው ተገኝቶ የተረፈ ንብረት እንደሌለ መመልከቱን ተናግረዋል። የአንድ ትራክተር ዋጋ እስከ 1.5 ሚሊዮን ብር እንደሚገመት የተናገሩት አርሶ አደሩ በዚህ ላይ ኮምባይነር፣ መርጫና ሌላም የእርሻ መሳሪያ ሲደማመር ውድመቱን እጅግ ከፍተኛ እንደሚያደርገውና የኔ ብቻ እስከ 50 ሚሊዮን ብር ተገምቷል ሲሉ ተናግረዋል። ክልሉ እስካሁን እያገዘንና አንዳንድ ነገር እያስተካከለ ነው ያለው ሲሉ የተናገሩት አርሶ አደር ጌታቸው በበኩላቸው አብዛኛው ኢንቨስተር እስከ 1000 ሄክታር በነፍስ ወከፍ የሚያለማ እንደነበር ተናግረዋል። ብዙሃኑ አርሶ አደር ሁመራ አካባቢ ሲያለማበት የነበረ ልምድና ቴክኖሎጂን ይዞ ከ2005 ዓ.ም ጀምሮ ጋምቤላ ገብቶ በእርሻ ኢንቨስትመንት መሰማራቱን ያስታወሱት ጌታቸው ለብዙ ዓመታት በመልፋት የተሻለ ውጤት እናገኝበታለን ባልነው ዓመት ላይ ይህ ውድመት መድረሱ አሳዝኖናል ሲሉ አስረድተዋል። የጋምቤላ ክልል ፕሬስ ሴክሬታሪያት አቶ ኡጌቱ አዲንግ የጉዳት ሁኔታ ስለሚያጠናው ግብረ ኃይል ተጠይቀው አጣርቼ እነግራቸዋለሁ ቢሉም እሳቸውን መልሶ ለማግኘት የተደረገው ጥረት አልተሳካም። አቶ ጌቱ አዲንግ ከዚህ ቀደምም ሪፖርተር ስለ ተጎጂዎችና ስለታሰበው የካሳ ሂደት የጠየቃቸው ቢሆንም ጉዳዩ በመጣራት ሂደት ላይ መሆኑን ነበር ያመለከቱት። ጉዳቱ በደረሰበት ወቅት ስለ ሁኔታው ተጠይቀው የፖሊስ ኮሚሽንና የኢንቨስትመንት ቢሮዎችን አጠያይቀው የተሟላ መረጃ ለመስጠት ቃል ቢገቡም እስካሁን እንዳልደረሰላቸው ነው የተናገሩት። ሌሎች የሚመለከታቸው የስራ ኃላፊዎችን ለማግኘት የተደረገው ተደጋጋሚ ጥረት አልተሳካም። ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።